ይህ ምክንያታቸው በዚህ ነገር አይቀጡም የሚለው ነገር ከአምላክ ዘንድ በመጨረሻው ዘመን ነቢይ በነቢ صلى الله عليه وسلم ዘንድ መለኮታዊ ራእይ ተገልጦ እውነቱን አረጋግጧል። ገብቶሻል? ከዓለማቱ ጌታ ይሄ ነገር ተረጋግጧል። አልገደሉትም፣ አልሰቀሉትም ተብሎ أن اليهود اللاعبين قد شبه لهم الأمر፣ ይሄ ነገር የተመሰለው ለአይሁዶች ነው። وأن الله جل وعلا لم يسلطهم على نبي الله عيسى፣ አምላክ አላህ سبحانه وتعالى በነቢዩ በዒሳ ላይ ስልጣንን አልሰጣቸውም ለአይሁዶች እንዲገድሉት እንዲሰቅሉት على وجه الحقيقة ولم يمكنهم من قتله፣ እርሱን እንዲገድሉት አላመቻቸላቸውም በፍጹም፣ ولا صلبه እንዲሰቅሉትም አላመቻቸላቸውም። فحينئذ قد انقطع العذر بمجيء الخبر الصادق፣ እውነት የሆነው ዜና ከአምላክ ዘንድ በመጨረሻው ዘመን በነቢ صلى الله عليه وسلم ላይ ከመጣ በኋላ ከዚያ በኋላ ተገድሏል ተሰቅሏል የሚሉ ሰዎች የዛኔ ነው ምክንያት የማይኖራቸው። ስለዚህ በመሲሁና በነቢ صلى الله عليه وسلم ዘመን መካከል ያለ ህዝብ ተሰቅሏል ተገድሏል ብለው ያመኑ ሰዎች እምነታቸው ሙሉ በሙሉ በነቢዩላህ ዒሳ በዒሳ መንገድ ላይ በሙሳ መንገድ ላይ እስከነበሩ ድረስ ያ ተሰቅሏል ተገድሏል ማለታቸው አያስወቅሳቸውም። አየሽ፣ ኃላፊነቱን ራሱ ኢስላም ወስዷል ማለት ነው። ኢብኑ ሐዝም የተባለ ታላቅ ዓሊም ምን እንዳሉ ልጨምርልሽ። ولم ينزل الله عز وجل كتابا قبل القرآن يفرض إقرار صلب المسيح صلى الله عليه وسلم ولا بإنكاره وإنما ألزم الفرض بعد نزول القرآن بتكذيب الخبر بصلبه። አላህ ከቁርአን በፊት ለመሲሁ ተከታዮች አልተገደለም አልተሰቀለም የሚል ቃል እስካላወረደ ድረስ አላወረደም። ከዚያ በኋላ በዚያ የሚወቀሱበት ነገር አይደለም፣ የሚጠየቁበትም ነገር አይደለም። በቁርአን ነው ያለመጀመሪያ ጊዜ ወረደላቸው፣ አልገደሉትም አልሰቀሉትም የሚለው ከዚያ በፊት በነበረው ነገር ላይ የሚወቀሱ አይደለም። ቁርአን ከወረደ በኋላ ግን አናምንም የሚለው የዛኔ ተወቃሽ የሚሆኑት። لكن خبر القرآن الكريم إنما ينتفع به من سمعه وبلغه على وجه يعني تقوم به الحجة عليه وعلى من قامت عليه الحجة بنبوة النبي صلى الله عليه وسلم وصدقه في خبره ورسالته. ولذلك كان المناسب في الحديث هنا دعوة اليهود والنصارى إلى الإسلام والإيمان بمحمد صلى الله عليه وسلم نبيا ورسولا من عند الله سبحانه وتعالى والإيمان بالقرآن كلام الله سبحانه وتعالى. فمن أسلم لله رب العالمين وآمن بنبيه وبكتابه الكريم كان منطقيا سهلا عليه أن يؤمن بخبر الله سبحانه وتعالى. إلى آخر ما قال شيخ الإسلام ابن تيمية رحمه الله تعالى። ይሄን ይመስላል።
Okay፣ አመሰግናለሁ ሀሱ፣ የተባረክልኝ፣ ጌታ ይባርክ።
አመሰግናለሁ።
ስለነበረን ጊዜ በጣም ደስ ብሎኛል። ከልብ ነው የማመሰግነው። ሌላ ጊዜ እናወራለን አይደል? በደንብ። ያው እግዚአብሔር ይስጥልኝ። አመሰግናለሁ። ወዳችኋለሁ። Thank you። ተባረኩልኝ። ጌታ ይባርካችሁ።
ዋል በአለ ደሓን ዶ? ደሓን ዶ?
አለና፣ እንዴት ናችሁ?
ጽቡቕ እዩ።
ኢየሱስ አልተሰቀለም ነው ዋይ?
ይህ አልተሰቀለም። ያን መሰለ መልካም ነቢይ፣ ጻድቅ ነቢይ እንዴት ነው አሳልፎ ለነዚያ ለወንበዴዎች ለአይሁዶች የሚሰጠው? አላህ በጣም ይወደዋል መሲሁን፣ አሳልፎ አልሰጠውም።
ታዲያ ለምንድን ነው ተሰቀለ ተብሎ የተማርነው?
ያ እንደዛ ተብሎ ተጽፎ ስለደረሳቸው ነው።
ዋይ።
ሰላም አለይኩም። አብዱልከሪም፣ የሆነ ርዕስ ያዝና አውራቸው። ክርስቲያኖች ካላቸው ግቡ። እኔ መስጂድ ገብቻለሁ። ክርስቲያኖች ካላችሁ መግባት፣ መጠየቅ፣ መጠየቅ ትችላላችሁ። ያ ሰላም፣ ያ ሰላም፣ ያ ሰላም።
አይ፣ ጸሎቱ ተቀባይነት የለውም ነው መትዩ። ጓል ነው ምንድን ነው የሚለው? ጓል
ጓል መቐለ እያ።
ኢየሱስ አሁን ጸሎት ሲያደርግ አምላክ አይሰማውም?
ዋይ፣ እኔ ምን አውቃለሁ? ዋይ፣ እኔ እንጃ።
አለው አልኩ። ያው ዮሐንስ ወንጌል፣ ያው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁን ነፍሴ ሊገሉት ሲሉ አሁን ነፍሴ ታውካለች፣ ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ እያለ ነው። አድነኝ እያለ ነው። አስቢ፣ አድነኝ እያለ አምላክ እንዴት ነው የማያድነው?
ዋይ ራሱ አምላክ ዋይ እኔ እንጃ ዋይ ይሄ የሆነ confusing ነገር ነው everything።
አይ እኮ አድነኝ እያለ ይጸልይ ነበር። By the way ያውም በሌሊት ብሎ
አድነኝ። አሁን እኛ እየተማርኩት እኔ አድነኝ ብሎ ሲለምነው ለአባቱ doesn't make any sense፣ ምንም ትርጉም እየሰጠኝ አይደለም። ምክንያቱም አምላክ ከሆነ ለአምላክ አድነኝ ማለቱ ምኑ ላይ ነው? Okay, I'm confused.
ነፍሴ ታውካለች ይልና ነፍሱ እንደታወከ ይናገራል፣ እንደጨነቀ ይናገራል። ታውካለች ምን እላለሁ አለ። በቃ ነፍሴ በጣም ተጨንቋል። ምን
ከዚህ ሰዓት አድነኝ፣ ነገር ግን ስለዚህ ወደዚህ ሰዓት ምንድን ነው የሚለው መጣው።
አድነኝ እያለ ከዚህ ሰዓት አድነኝ እያለ ነው። ነፍሴ ታውኳል እያለ ነው። By the way
እናንተ ራሳችሁ በቃኝ።
By the way እንዴት እንደሚጸልይ ታውቂያለሽ? ሉቃስ ወንጌል ምዕራፍ 22 ላይ አሁን ዝም ብሎ አድነኝ በቃ የሆነ እንዲህ ከአፍ ላይ መጣ
ቆይ እስኪ ላንብበው።
የቀልድ ጸሎት አይደለም። By the way
አምጣው እስኪ ቆይ no።
ኃይለኛ በጣም በፍርሃት
ይህ ከእኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን የአንተ እንጂ ያለ Okay.
ቁጥር 44። ቁጥር 44።
በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም።
በጣም ላብ በላብ አድነኝ ሲል ማለት ነው። ልክ የሆነ ሰውን በድንጋይ የሰው ጭንቅላት ሲነክሽ ደም ይፈሳላ። ልክ እንደዛ ላቡ ይፈስ ነበር መሬት ላይ። በቃ በጣም አይተሽ አታውቂም። ሰው እንደዛ ተጨንቆ እኔ እዚህ ያላችሁ
እንዳይገድሉ።
1400 ሰዎች ሰው በዚህ ልክ ሲፈራ አይታችሁ አታውቁም። ላብ በላብ ሲሆን ማለት ነው። በፍርሃትም ይላል ይኸው ሲጀምር ሲጣጣር አጽንቶ ይጸልይ ነበር። ወዙ ማለት ያው ፊት ላይ የሚወጣው ወዝ አለ አይደል? ስትፈሪ የሚወጣው ነገር በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። ልክ ደም ጠብ ጠብ ይላላ ሰው ሲፈነክት፣ ልክ በዛ ያህል ነበረ ሲንጠባጠብ የነበረው አለ። አድነኝ ሲል እንዲህ የቀልድ አድነኝ አይደለም። በጣም በቃ የመጨረሻ አለ አይደል? የመጨረሻ በቃ እኔ እንጃ ደም በደም እየፈሰው እስኪመስል ድረስ ማለት ነው።
So ይሄ በእንደዚህ በመጽሐፍ ቅዱስ ነው። በእናንተስ ተሰቅሏል አልተሰቀለም ማለት?
ኧረ እንዴ ምን ሆነሻል? እንደዚህ እንኳን እንደዚህ የለመነ አምላክ ራሱ ነቢይ እንዴ እንዴት አይጠብቀውም? ከመነሻው ቀላል ድኗል እንዴ?
Okay, I'm very confused በቃ።
ኢየሱስ ራሱ እንደሚድን by the way የተናገረበት ክፍል እኮ አለ። አሁን መጽሐፉ ላይ የመጽሐፍ ቅዱስ ላይ ድብልቅልቅ ስላለ ነው እንደማይሰቀል ደግሞ የተናገሩበት። ኢየሱስ ራሱ ከለመነ በኋላ ባህሪው ተቀይሯል። ታምኛለሽ? አሁን እንደዚህ ከለመነ በኋላ በጣም ነው ከዛ በኋላ ንግግሩ በጣም ነው የተቀየረው። Confidence አገኘ by the way። አሁን ከዛ በኋላ ሲያወራ ላሳይሽ። በቃ ለምኑ፣ ያው ስለ ልመና ምናምን በቃ ለምኑ ታገኛላችሁ ብሎ ተናግሯል። አሁን ይሄን ያህል ላብ በላብ ሆኖ ከለመነ በኋላ ከዛ ተቀየረ እኮ። ድሮ ይደበቅ ነበር ምናምን ምናምን ነገር። ከዛ በኋላ በቃ አነጋገሩ ራሱ ለየት ያለ ነው። በቃ እንትን እንደተባለ እንደተሰማለት behavioral change አለ። By the way ማለት ላሳይሽ። ለምሳሌ ፈሪሳውያን ዮሐንስ ወንጌል ምዕራፍ 7 ቁጥር 34 አካባቢ ላይ by the way ቁጥር 34 ትፈልጉኛላችሁ አታገኙም፣ እኔም ወዳለሁበት ልትመጡ አትችሉም አላቸው። በቃ አትገሉኝም እያላቸው ነበር። ከዛ በኋላ አምላክ ጸሎቱ እንደሰማው እርግጠኛ ስለሆነ ማለት ነው። አታገኙኝም እያለ ነበር። ከዛ ቁጥር 35 ላይ አይሁዶች ምናሉ እንዴ እኛ እንዳናገኘው ግሪክ ሊሄድ ነው፣ የት ሊሄድ ነው? ወደ ግሪክ ከተበተኑ ስጋው ሊሄድ ነው፣ የት ያመልጠናል እያሉ ነበር። እሱ አታገኙኝም እያላቸው ነበር። ጠቅላላ የተቀየረው እንትኑ ባህሪው ከዛ በኋላ ማለት ነው። ዮሐንስ ወንጌል ምዕራፍ 8 ማየት ትችላለሽ። ኢየሱስም ደግሞ እኔ እሄዳለሁ አለ፣ ትፈልጉኛላችሁ፣ በኃጢአታችሁ ትሞታላችሁ አለ። ትፈልጉኛላችሁ እንጂ አታገኙ። አይሁድ ምን አሉ? እንዴ እኔ ወደሚሄድበት እናንተ አትመጡ የሚሉ ራሱን ሊያጠፋ ነው እንዴ? እኛ ሳንገለው ራሱን ሊያጠፋ ነው እያሉ ነበር። ቅድም እንዴ ወደ ተበተኑት ቦታ ሊሄድ ነው እንዴ እያሉ ነበር። Confidence ኡ ተቀየረ። ጸሎት ካደረገ በኋላ ከዛ በኋላ ተቀይሯል ባህሪው። አታገኙም ማለት ጀመረ። ይሄ ምንድን ነው የሚያሳየው ሲባል ጸሎቱ ተቀባይነት እንዳገኘ የሚያሳይ ነገሮች ናቸው። Behavioral change አለ። መጀመሪያ ሳይጸልይ በፊት by the way ማለት ነው። ሳይጸልይ በፊት መንገድ ይቀይር ነበረ። ኧረ በጣም ብዙ ባህሪ ነበር። በቃ ስለሚፈራ መንገድ ይቀይር ነበር። አትግደሉኝ ይል ነበር። እንደዚህ እንዳሁኑ አታገኙኝም ምናምን አይልም ነበር ሳይጸልይ በፊት ማለት ነው። ላሳያችሁ፣ አምን ሳይጸልይ በፊት ያለውን part ላሳያችሁ። ሳይጸልይ በፊት ይኸው ዮሐንስ ወንጌል ምዕራፍ 7 ላይ ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበረ በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር ይላል። መንገድ ይቀይር ነበር። መንገድ ይቀይር ነበር መጀመሪያ በፊት ማለት ነው። እባካችሁ አትግደሉኝ ይል ነበር። ዮሐንስ ወንጌል ምዕራፍ 8 ቁጥር 4 ከእግዚአብሔር ሰምቼ የነገርኳችሁ ሰው ልትገሉኝ ትፈልጋላችሁ፣ አብርሃም እንደዚህ አላደረገም እያለ ይናገር ነበር። አብርሃም እንዲህ አላደረገም ተው ምናምን ይል ነበር። እንደዚህ ይለማምን ነበር። ከዛ በቃ ማልቀስ አማራጭ ሲያጣ መጸለይ ጀመረ። በቃ ነፍሴ ታውካለች፣ ምን እላለሁ አድነኝ ማለት ጀመረ። ከዛ በኋላ ባህሪው ተቀየረ።
አታገኙኝም ማለት ጀመረ። በቃ ፊት ለፊታቸው ይመጣና አታገኙኝም፣ እኔ ወዳለሁበት። አይሁዶች ራሱ ግራ ገብቷቸው መልሳቸውን አላየሽም እንዴ? የት ሊሄድ ነው? ራሱ እንዲያጠፋ እንዴ ምናምን እያሉ ነበር። እና በጣም በእንትን ተብሎ ነበረ። የዕብራውያን ጸሐፊ ራሱ by the way መሀል ላይ ገብቷል። ዕብራውያን 5:7 ላይ ራሱ ያስቀምጥ ነበረ። እግዚአብሔር
እዚህ ላይ እንደዚህ ጽሁፍ እኮ ካለ Bible ውስጥ ኢየሱስ እግዚአብሔር አይደለም ማለት ነው።
አንቺ ያስጨነቀሽ theological ነገር ነው ያስጨነቃት። እሱማ ግልጽ እኮ ነው። Theological historical ይቅር፣ ኢየሱስ ተሰቀለ አልተሰቀለ የሚለው ብቻ ሳይሆን እሷ አሁን በደንብ ያስጨነቃት ጓል ማለት ነው። በቃ እንትኑን ያስጨነቃት ይህን ተወውና እንዲህ ከጸለየ እኮ ሲጀመር እንዴት ነው አምላክ የሚሆነው? ዋናው ነጥብ ላይ ነው ያለሽው። ትክክል ነሽ። አንድ አካል ከጸለየ አድነኝ ካለ እንዴት ነው አምላክ የሚሆነው ተመልሶ? ልክ ነሽ።
Okay.
ቆይ እሱን ስለ ኢየሱስ አንዳንድ ነገር ልበላችሁ መሰለኝ፣ እንትን ካለ ልክፈትላችሁና I have እሺ፣ ሌሊት ሙሉ ይጸልይ ነበር። ይሄማ እንዴት ይገርምሻል! ሌሊት ሙሉ ወደ አምላክ ሲጸልይ ያድር ነበር። ሌሊት ሙሉ ማለት ነው። ወደ አምላክ ሲጸልይ ያደረ ይላል። ብዙ ጊዜ እስኪ ከፍት ድረስ ያው ላይ እንቀጥል። ክርስቲያኖች ካላችሁ ግቡ። ክርስቲያኖች ካላችሁ ግቡ። ተቆራረጥኩኝ እንዴ?
ነው ትሰማለህ?
By the way እንደዛ ነበረ ኢየሱስ። By the way ኢየሱስ እኮ ተሰቀለ ከተባለ ራሱ የሰይጣን ሀሳብ ነው። ሰይጣን ትልቅ አስተዋጽኦ ነው ያበረክተው ማለት ነው እኮ። ምክንያቱም ሰይጣን ነው የሉቃስ ወንጌል ምዕራፍ 22 ላይ በ12ቱ ሐዋርያ የተመረጡት አንዱ ስለነበረ እሱ ውስጥ ገባ። ከዛ እሱ ኢየሱስን አስያዘው ብሎ ነው የሚያምኑት። እንዴ ያ ሁላ የኢየሱስ ጸሎት ገደል ገባ ማለት ነው። ያ ሁላ ኢየሱስ አታገኙኝም ሲል የነበረው እንዳለ ፉከራ ባዶ ቀረ ማለት ነው። ባዶ ፉከራ ነው የሚሆነው by the way ማለት ነው። ይሄ ሁላ ነው ገደል የሚገባው። ኢየሱስ ጸሎት ገደል ይገባል። ኢየሱስ አታገኙኝም ምናምን እያለ የተናገረው ያ confidence ኡ በአጠቃላይ ራሱ እና ልክ አይሁዶች እንዳሉት የት አባቱ ያመጣናል ልክ አባባላቸው ራሱን ሊያጠፋ ነው እንዴ የት ሊሄድ ነው ምናምን ብለው የዛቱት የምርም በቃ ልክ አንዳንዴ እኮ ድመት ማለት ነው አይጥን ትይዝና ትለቃታለች፣ የት የት ትሄዳለች ብላ ማለት እንደዛ ነበር ሲሉት የነበረው። ወደዛ አይነት image ነው የሚፈጥረው። ኢየሱስ አታገኘኝም እያለ እነሱ የት አባቱ ወደ ግሪክ ሊሄድ ነው ራሱን ሊያጠፋ ነው አይነት ነገር አይነት የድመትና አይጥ ሊሆንበት ነው። ሰው በጣም ነው የሚያሳዝነው። ግን ሲቀጥል ደግሞ መጥፎ part ደግሞ ምንድን ነው? ሰይጣን ነው ትልቁን አስተዋጽኦ ያበረከተው። ኢየሱስ እንደዛ መዳን አልፈልግም እያለ ይቅርብኝ እያለ መንገድ እየቀየረ ሰይጣን ደግሞ ሊያስይዘው ይሄን ያህል ከሰራ፣ ምክንያቱም በ12ቱ ሐዋርያት ውስጥ ገብቶ ነው ኢየሱስን ያስያዘው ነው እንግዲህ የሚባለው። ስለዚህ ይሄ ከሆነ ሰይጣን ነው ማለት ነው ትልቅ አስተዋጽኦ ያበረከተው ለድነታችሁ እንድትድኑ ትልቅ አስተዋጽኦ ያበረከተው ሰይጣን ነው ማለት ነው። ወደዛ ነው የሚቀየረው። ከኢየሱስ ይልቅ ሰይጣን ነው ያዳናችሁ ማለት ነው።
ዋይ።
እና በጣም እንትን ነው፣ በጣም ብዙ ነገሮች ነው ያሉት። እና by the way እንትን ስቅለት ላይ ራሱ በጣም ብዙ ግጭቶች አሉ። ታሪኩን ራሱ የሆነ ኢየሱስ እንደተሰቀለ አድርገው የጻፉት ብዙ ጽሁፍ አለ። እሱ ራሱ በጣም እንትን ነው፣ የሆነ ማይስማማ ማይስማማ ጽሁፍ ነው። የሆነ የተጨመረ ነገር by the way የሆነ ውሸት ነገር ውሸት ተደበላልቆ ሲጻፍ ያስታውቃቸዋል። በስምምነት ስለማይጽፉ ይጋጫል እርስ በርሱ ታሪኩ ማለት ነው። ታሪኩ ብዙ ብዙ ነገር ይጋጫል። ለምሳሌ የሉቃስ ወንጌል እንመልከት። አሁን ሉቃስ ወንጌል ላይ ኢየሱስ ምን አለ ይላል? እንትን እንዲህ አላቸው ይላል፣ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ይሰበካል ተብሎ ተጽፏል ብሎ ኢየሱስ ነግሯቸዋል። እስቲ የት ጋር ነው ኢየሱስ በሶስተኛው ቀን ይነሳል ምናምን ተብሎ የተጻፈው? ተብሎ ተጽፏል የተባለው በስሙ ንስሐን የኃጢአት ይሰጣል። ይኸው ኢየሱስ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል ተብሎ የት ጋር ተጽፏል? የለም፣ አልተጻፈም። ኢየሱስ ሞቶ በሶስተኛው ቀን ይነሳል የሚል ትምህርት የለም። አሁን ይሄ መቀባጠር ነው የሚባለው። የለም፣ እንደዚህ የሚባል ነገር የለም። ብዙ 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 point ኦችን ማንሳት ይቻላል። By the way ለምሳሌ አሁን non historical የሆነ ዝም ብሎ ይቀላቀል። ማርቆስ ወንጌል ምዕራፍ 15 ቁጥር 33 ካያቸው ራሱ እዛ ኢየሱስ ሲሰቀል ብሎ ያስገቡት ታሪክ ነው። ስቅለት ሲሰቀል ከ6 ሰዓትም ኢየሱስ መስቀል ላይ ሆነው ነው እንግዲህ ማለት ከ6 ሰዓትም እስከ 9 ሰዓት፣ እሺ፣ ምንድን ነበር የሚለው? 6 ሰዓትም ሆነ ይላል። ከዛ እስከ 9 ሰዓት ድረስ፣ ያው ከ6 ሰዓት ማለት ነው። ከ6 ሰዓት እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ ይላል።
ከ6 እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ ብለው ግን ማንም ሰው አያውቅም። እስኪ historical ማስረጃ አላቸው? እንደዚህ ምድር ጨለማ እንዳለ ነው የጨለመው። አስቡት። ከዛ ይበዛ በጣም historical የታሪክ ጸሐፊዎች እኮ አሉ በጣም ብዙ። ለምሳሌ እነ ታሲተስ፣ ጆሲፈስ ምናምን በጣም historian ኦች ነበሩ። መጀመሪያ ክፍል ማንም እንደዚህ ብሎ ያየ የለም። አስቡት። አሁን ቀን ላይ እየተራመዳችሁ 6 ሰዓት ላይ መብራት ጠፋ። መብራት ጠፋ ስላችሁ የዓለም ጠቅላላ ሁላ ጠፋ ነው። እንኳን ፀሐይ ጠፍቶ መብራት ጠፍቶ ራሱ ሰው ያወራል፣ ሰው ያወራል። ጠፍቶ እንዲህ ኢትዮጵያ ላይ ብቻ ራሱ መብራት as a whole ቢጠፋ ኃይለኛ ነገር ነበር የሚወራው። ግን ዓለም ላይ ጠፍቷል ነው የሚሉት እነዚህ በየዓለሙ ክፍል ያሉ ሰዎች ማናቸውም ማለት ነው ምድር እንደዚህ ጨለማ ሆኖ ያውቃል ብሎ የጻፈ ሰው የለም። ጭራሹ ላይ የታሰበ የለም። ወሬ ቀደዳ እንደሆነ የምታውቁት በዚህ ነው። አንድ ሰው የለም historical ማስረጃ። እኔ ጨለማ ሆነ ሲባል በሰማይ ጨለማ ሆነ ብላችሁ ብጽፉ ይሻል ነበር። ማረጋገጥ ስለማይቻል ያው ፎግሮ ማለፍ ይቻላል። ግን ምድር ላይ ጨለማ ሆኖ ለ3 ሰዓት ያህል፣ ያሁን አስቡት፣ ቀን ላይ ነው። ሰዎች አንዱ ነጋዴ እቃውን ተሸክሞ ሲሄድ ጨለም ብሎበት፣ የሆነ ሰው እየተራመደ ጨለም ብሎበት፣ ይሄን ነገር የሚያስታውስ ሰው የለም፣ የሚያውቅ ሰው ላይ የለም። ምድር ላይ ሙሉ ጨልሞ ማለት ነው። የሚጽፍ ሰው የለም እንዴ ሲባል ሞልተዋል። ቀላል የሀገር ጸሐፊዎች ናቸው። የሀገር ማለት ነው። እዛው አካባቢ ያሉ ራሱ የሀገር ነው ያለው የሀገር ጸሐፊ ግን ማናቸውም እንደዚህ ነገር አያውቁም። ይሄ ኢየሱስ ጨለማ ላይ እንደዚህ ምድር ጠፍታ ነበር ምናምን እንደዚህ ጨለማ ምናምን ብቻ ብዙ ነገር የሚቀድዱት በቃ ብዙ ነገር። አላህ ሙታን ተነስተው ነበር ይላሉ። አቤት አቤት አቤት፣ እንደ ዞምቢ ሙታኖች ተነስተው ነበረ። ይሄ ኢየሱስ እንትን ሲል ሞቶ እንግዲህ በዛ ሰዓት ነው እንግዲህ መቃብሮች ተከፈቱ ይላል። የሞተ ሰው ማለት ነው። ተኝተውም ከነበሩት ከቅዱሳን ብዙዎች ስጋቸው ተነሱ ይላል። ያው የሞተ ሰው ተነስቶ ከተማ ለከተማ እየዞረ ነበር። ከትንሳኤም በኋላ ከመቃብሮች ወጥተው ቅድስት ከተማ ገቡና ለብዙ ታዩ ይላል። ከተማ ላይ ገብተው ሙታኖች ተነስተው ይዞሩ። ማንም ግን ይሄን የጻፈ የለም። እዛ ሀገር ላይ ያለ አይሁዶች እንዴት አይተው ይሄን አላመኑም? ከተማ ለከተማ የሞተ ሰው ተነስቶ ቢገባ እንዴት ሳያምኑ ቀሩ? እንዴትስ ማናቸውም አልጻፉም? Neutral የታሪክ ጸሐፊያን ቀደዳ ሁለት ምላችሁ ይሄ ነው። ይሄ ቀደዳ ሁለት ይባላል። ከተማው ላይ ብዙ ህዝብ ሙታን ተነስቶ ከተማ ለከተማ ሲዞሩ ማንም ያየ የለም። ታውቃላችሁ? ያ ሁላ የታሪክ ጸሐፊያን ምናምን ይሄ እኮ በቃ የሚገርም ነገር እኮ ነው ደግሞ የሚጽፉት። ምድር ላይ ጠቅላላ ጨለማ ሆነ ይላሉ። የሞቱ ተነስተው ከተማ ለከተማ ዞሩ ይላሉ። ግን ችግሩ ምንድን ነው? ማንም የታሪክ ጸሐፊ አያየውም ይሄን ነገር። በዛን ጊዜ ነበር independent source የለም። ቢያንስ እኮ ሰው ሲጽፍ እኮ የሆነ የማይረጋገጥ ነገር ነው የሚጽፈው። የሆነ ሰው check ያደርገዋል ወይ አያደርገውም የሚለው ነገር መታየት አለበት። አይሁዶች እንዴት ዝም አሉ? ሙታኖች ተነስተው ከተማ ላይ ያ ሁላ ህዝብ ገብተው ከተማ ላይ እንዴት ይሄ ሁላ ህዝብ ሁላ በቃ እንዴት አልደነገጡም ሁላ? ይህ እንትኖችን ተዋቸው እና በጣም ብዙ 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 በቃ የታሪክ እንትን ላይ ይቀደዳሉ፣ አይገልጸውም ሁላ። እና ብዙ ቀደዳዎችን አሳያችሁ ነበር፣ ግን ይቀመጥ ተውት። በጣም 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 ብዙ ነገር፣ በጣም ብዙ የሚገርሙ ነገሮች አሉ። ብቻ ብዙ ትገረማላችሁ። ወይ ታሪክ፣ ወይ ታሪክ።
አብዱ ሰላም።
ኢየሱስ። ወአለይኩም ሰላም ወረሕመቱላህ። ፒኬ ማን እንትና ነካ ፒኬ ብለህ እኮ እንትና ነካ መሰለኝ እግዚአብሔር።
ስማ ስማ፣ እንትን በል እስቲ፣ ያው የኢየሱስ ክርስቶስ የቀብር ቦታ አለ አይደለ? በሱ እስቲ እንትን ስጥ ያለውን ቀደዳ።
እንዴት ማን የጠየኩት ነው የሚለው ነው?
No፣ አይ these days ላይ አለ አይደለ? እንትን ብሎ የቀብር ቦታ አለ ብለው ያምነው።
አዎ ተው፣ እሱ ማውራት ሰውዬ ተው፣ ተው፣ እሱ ወሳኝ ቀን ላይ የሚወራ ነው ወይስ እኔ እኮ እንትን ነገር በቃ አውራ እስኪ አንተ እራስህ ተው፣ ይሄ ይቅርብን። ይሄን እንዲቀደድ የመጣ ሰው ካለ እንደዛ ይቻላል። እንደዛ ምን ትላለህ? ታዲያ አሁን እንትን ደባቂ አታስመስለኝ፣ ማስረጃ ደባቂ ሰው አገር ማስኬን ገለጥ ከሆነ እሺ፣ ሊቀደዱ ሲመጡ እስቲ የኢየሱስ እንትን ያለበት ቦታ አለ ምናምን ምትሉ ሰዎች ካላችሁ እስቲ አሳመቱኑና እስቲ አውሩ። ካልሆነ ደግሞ ኢየሱስ ላይም ማውራት እንችላለን። Commonly የሚያነሷቸውን ነገሮች ደግሞ ላስረዳችሁ። ኢየሱስ ላይ common በቃ ዝም ብዬ የምነግራችሁ እዚህ ላላችሁ ሰዎች በቃ አደባባይ ላይ ምናምን የሚነግሯችሁ ነገር አንዳንድ ነጥቦችን ላሳያችሁ። ስለ ኢየሱስ ስብከት ላይ የሚሰብኳችሁን ነገሮች ላሳያችሁ አንዳንድ ነገር። እሺ፣ እሺ። ኢየሱስ ምንድ ብለው ነው የሚነግሯቸው? ኢየሱስ ብለው፣ ኢየሱስ ሲባል ብዙ ነገር የሚወራው፣ ኢየሱስ ከተባለ በቃ ኢየሱስ ክርስቶስ ይባላል። ብዙ ጊዜ ክርስቶስ ማለት የተቀባ ማለት ነው። እሺ በቃ ሌላ ነገር አይደለም። የተቀባ፣ የተመረጠ ማለት ነው። ክርስቶስ የሚለው እዚህ ያለ መሲህ ማለት ነው። ሌላ ነገር የለውም። አሁን እሱ ኢየሱስ ክርስቶስ ሲሉ ማለት ነው በቃ ይሄ መሲህ የሆነው ቁርአን ላይ መሲህ እያለ ይጠራዋል አይደለ? በቃ ያንን ነው። ሌላ አዲስ ነገር የለውም። ምንም እንዳትወዛገቡ። መሲህ ማለት ደግሞ የተቀባ፣ አምላክ የመረጠው ማለት ነው። ይሄ የመጽሐፍ ቅዱስ መዝገበ ቃላት ላይ ማየት ትችላላችሁ። By the way መጽሐፍ ቅዱስ መዝገበ ቃላት ላይ እግዚአብሔር በተቀቡት አድሮ እስራኤልን ያድን ነበር። ያ ነገር አይደለም። ክርስቶስ ማለት የተቀባ ማለት ነው። ኢየሱስ ብቻ ነው የተቀባው አይደለም። በጣም በርካታ አካላት ክርስቶስ ተብለዋል፣ ተጠርተዋል፣ ተቀብተዋል። ለምሳሌ መጽሐፈ ዜና መዋዕል ምዕራፍ 16 ቁጥር 22 ላይ የቀባኋቸውን አትዳስሱ፣ በነቢያቴም ክፉ አታድርጉ ይላል። የተቀባ ብዙ አካላት ናቸው። ብዙ አካላት ተቀብተዋል። ተመሳሳይ ቃል ነው። ይኸው ክርስቶን ነው የሚለው፣ መቀባት የተቀባ ማለት ነው። ለምሳሌ ዳዊትም ተቀባ ነው። By the way መጽሐፈ ሳሙኤል ሁለተኛው ማለት ነው ምዕራፍ 22 ቁጥር 51 ላይ የንጉሱን መድኃኒት ታላቅ ያደርጋል፣ ቸርነቱንም ለቀባው ለዳዊትና ለዘሩ ይላል። ለቀባው ለዳዊትና ለዘሩ፣ ዳዊትም ተቀብቷል። አምላክ ነው፣ ግን በአንድ አካል ክርስቶስ ሆነ ማለት ራሱ ከመነሻው ፍጡር ነው ማለት ነው። ምክንያቱም አምላክ ስለማይቀባ፣ አምላክ ቀቢ ነው፣ መራጭ ነው እንጂ ተመራጭ ስላልሆነ ማለት ነው። ኢየሱስ ክርስቶስ ይላሉ። ኢየሱስ ክርስቶስ ነው ስትሉ በቃ ከመነሻው ፍጡር ነው እያላችሁ ነው። አምላክ የመረጠው እያላችሁ ነው። አምላክ የቀባው እያላችሁ ነው። ከገና ከመነሻው ማለት ነው። እና በጣም ስለሚገርመኝ ነው ሁሌ ደጋግሞ የሚያነሱ። ሌላ ብዙ ጊዜ የሚጠቅሱት ጌታ እያሉ ይጠቅሳሉ። By the way እሺ፣ አሁን ብዙ ሙስሊም መንገድም ላይ ኢየሱስ ጌታ ነው፣ ኢየሱስ እንደዚህ ነው። ጌታ ማለት በቃ ምንም አዲስ ነገር አይደለም። እናንተም በሏቸው፣ ጌታ ማለት ብዙ ይሄ በጣም በርካታ አካላት ጌታ ተብለዋል። By the way ጌታ ማለት አለቃ እንደማለት ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 32 ቁጥር 4 ላይ ያው እዚህ ላይ ከተመለከታችሁ ለጌታዬ ለኤሳው ይላል። እዚህ ላይ ያዕቆብ እንዲህ አለ ብላችሁ ንገሩት ይላል። ያዕቆብ ለምሳሌ ኤሳውን ጌታ ብሎታል። ጌታ ማለት አምላክ እያለው ነው እንዲ? Absolutely not። አለቃ ማለት ነው። አለቃ እንደማለት ነው። ለምሳሌ ዮሴፍ ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ አሁንም ፈጥናችሁ ወደ አባቴ ውጡ። ዮሴፍ ምን አለ? እግዚአብሔር በግብፅ ላይ ጌታ አደረገኝ አለ። በግብፅ ላይ ጌታ አደረገኝ ሲል ዮሴፍ እንደምታውቁት ቁርአንም ላይ እንዳለው ግብፅ ላይ አስተዳዳሪ ሆኗል። ስልጣን እንደተሰጠው ለመናገር፣ ተሿሚ እንደሆነ ለመናገር እግዚአብሔር በምድር ላይ በግብፅ ምድር ላይ ጌታ አደረገኝ አለ። ምን ማለት ነው? አለቃ አደረገኝ ማለት ነው። ሌላ ነገር የለውም። ማነው አድራጊው? አምላክ። ተደራጊው ማነው? ዮሴፍ። ኢየሱስ እንደዚህ እኮ አልተደረገም ነው። እነዚህ አዎ ልክ ናቸው፣ የተደረጉ ናቸው። ኢየሱስ ግን እኮ የተደረገ አይደለም ካልክ የተደረገ ነው። ኢየሱስ የተደረገ ነው። ይሄ የሳራ እንለፈውና የኢየሱስም የተደረገ ነው ላሳያቸው። ያው ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ ልክ ዮሴፍን በግብፅ ላይ ጌታ እንዳደረገ ወይም ስልጣን እንደሰጠው ሁሉ ሐዋርያት ስራ 2:36 ላይ ይህን እናንተ የሰቀላችሁ ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው ይላል። ይኸው ጌታ አደረገው አምላክ ይላል። አምላክ አደረገው ማለት ነው። የመለኮት ጌትነት አምላክ ይደረጋል? በመደረግ ነው የሚመጣው አይደለም፣ ሹመት ነው የሚመጣው። ኢየሱስ ጌታ ነው ስትሉ ማለት ኢየሱስ አለቃ ነው እያላችሁ ልክ ዮሴፍ ጌታ ነው እንደማለት ነው። ሳራ አብርሃም ጌታ ብላለች። አለቃ እንደማለት ነው። ሌላ ነገር የለም። ኢየሱስ ጌታ ነው አትበሉ፣ አትጩ አስሬ። ልክ እዚህ ጋር እግዚአብሔር በግብፅ ላይ ጌታ አደረገኝ አለ ዮሴፍ። አለቃ ማለት ነው። ማን አድራጊው? እግዚአብሔር። ዮሴፍ የተደራጊው ማለት ዮሴፍ የት ላይ? ግብፅ ላይ። እዚህም ጋርም ተመሳሳይ ነው። ተመሳሳይ የሹመት ጌትነት ነው። መጽሐፍ ቅዱስ ኢየሱስ መለኮታዊ ጌታ አይለውም። የሰማይና የምድር ጌታ ኢየሱስ ራሱ አንተ አብን የሰማይና የምድር ጌታ ብሎ ጠርቶታል እንጂ ኢየሱስ እንደዛ የምድር አለቃ ማለት ነው። ያው በእስራኤል የእስራኤል ወገን ሁሉ ይወቅ እግዚአብሔር ጌታ እንዳደረገ ሹመትን ለማሳየት። ሌላ ኢየሱስ ያድናል፣ አዳኝ ነው ምናምን፣ አዳኝ ስለሆነ አምላክ ነው ምናምን አትበሉ። እንደዛ አምላክ በሁለት አይነት መንገድ ይልካል። ነቢያትን ልኮ ያድናል፣ by the way ማለት ነው። ነቢያትን ልኮ ያድናል፣ ቀጥታ ያድናል። ነቢያትን ልኮ ያድናል። አዳኝ ማለት ቀጥታ መለኮታዊ አዳኝነት ማለት ነው አይደለም። ለምሳሌ መጽሐፈ መሳፍንት ምዕራፍ 3 ቁጥር 9 ላይ የእስራኤል ልጆች ወደ እግዚአብሔር ጮሁ ይላል። እግዚአብሔርም የሚያድናቸውን አዳኝ ማን አነሳላቸው ይላል? ጎቶንያልን አነሳላቸው ይላል። አዳኝ አነሳላቸው ነው የሚለው። ስለዚህ ኢየሱስ እዚህ ጋር እንትን ጎቶንያ አዳኝ ስለተባለ አምላክ ነው ማለት ነው። አምላክ ነው ያስነሳው እኮ ነው እዚህ ጋር። ልክ በዛ sense ኢየሱስም አዳኝ ተደርጎ የመጣ ነው፣ ሌላ ነገር አይደለም። ሐዋርያት ስራ ምዕራፍ 5 ቁጥር 31 ላይ ይህንን እግዚአብሔር ለእስራኤል ነው፣ by the way ለእናንተ ራሱ አይደለም፣ ለእስራኤል ነው። ለእስራኤል ንስሐና የኃጢአት ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ አለ። መድኃኒት አደረገው ይላል። ማነው ያደረገው? እግዚአብሔር አደረገው ነው። ልክ እንደውም ጎቶሊያን እዚህ ላይ ያመጣሁት ጥቅስ ላይ ጎቶሊያን እግዚአብሔር አዳኝ አደረገው የሚል የለውም። By the way እንደውም ይሄ የለውም።
ኢየሱስ ግን መደረጉ በግልጽ ተጽፏል። እንደውም ማለት ነው አዳኝ አድርጎ ነብይ ስለሆነ ላከው፣ ሌላ ነገር የለውም። ከኢየሱስ አዳኝ ነው፣ መድኃኒት ነው፣ አምላክ ሰው አትበሉ። አምላክ መድኃኒት አድርጎ የላከው ነው። ያ ነገር የለውም። Common የምታወሯቸውን ወሬዎች እያነሳን ያለ ነው። እነዚህ ኢየሱስ ጌታ ነው፣ እንደዚህ ነው፣ እንደዚህ ነው የምትሉት ነገር ጌታ ነው የሚሉት የሹመት ጌትነት ነው። እግዚአብሔር አደረገው ብሎ ቅድም አሳይቻቸዋለሁ። ልክ ዘፍጥረት 45:9 ላይ እንዳለው ስለዚህ እንደዛ ነው። ብዙ ነገሮችን ማንሳት ይቻላል ስለ ኢየሱስ እና ልቀጥል ወይስ? እሺ፣ አላህ ብርድ ልብስ ውስጥ ሆኜ ነው የማወራቸው እንዳይታይ ብርሃን እንዳይገባና ላብ በላብ ሆኛለሁ። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ላቡም እንደ ደም ነጠብጣብ ነበር የሚለው የኢየሱስ ላብ በላብ መሆን እሱ ራሱ ነው። ሙቀቱ በጣም ሊገልኝ ካሜራ እንዳይታይ ምናልባት ከዞረ ጨለማ እንዲሆን ብዬ በብርድ ልብስ ተሸፍኜ ነው ያለሁት እና አላህ አክበር ፊቴ ላብ በላብ ሆኗል። እሺ ይሁን፣ ችግር የለውም። እሺ፣ ምን ጥያቄ ካላችሁ ጠይቁ። Comment ላይ ቶሎ ቶሎ ልመልስላቸው። እንደዚህ እንደዚህ ኢየሱስን አምላክ ያደርጋል የምትሏቸው ጥቅሶች ካሉ አስቀምጡ፣ ወይም ደግሞ ማብራሪያው እንደዚህ እና እንቀጥል ትምህርቱን። እሺ እንቀጥል ከተባለ በቃ ምንድን የተፈጠረው ሲባል የለም ኢየሱስ አምላክ ነው የሚል ትምህርት የለም። ኢየሱስ አምላክ ነው የሚል ትምህርት የለም። ለምን መብራት አታጣም? ብርሃን ይገባል። ለዛ ነው። እሺ ቤት ውስጥ እሺ by the way መጀመሪያ ላይ ሉቃስ ወንጌል ምዕራፍ 1 ላይ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ መጀመሪያ ላይ ሲጀመር መልአኩ ነው ወደ ማርያም የመጣው። መልአኩ ወደ ማርያም መጥቶ በአምላክ ፊት ጸጋ አግኝተሻል፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ነው ያላት። ስሙን ኢየሱስ ትይዋለሽ አላት እንጂ መልአኩ ለመጀመሪያ ኢየሱስ አምላክ ከሆነ መጀመሪያ ማወቅ ያለባት የሚያውቀው መልአኩ ነው። ሁለተኛ ለማርያም ነው የሚነግራት። ሁለቱም አያውቁም። መልአኩ ለማርያም የነገራት በቃ ወንድ ልጅ ትወልጃለሽ ነው። በአምላክ ፊት ጸጋ ስላገኘሽ ወንድ ልጅ ትወልጃለሽ፣ በቃ ይሄ ነው። እርሱም ታላቅ ይሆናል፣ ጌታ አምላክም የዳዊትን ዙፋን ይሰጠዋል። አምላክ ዙፋን የሚሰጠው ልጅ ትወልጃለሽ ነው ያላት። በቃ አምላክ ትወልጃለሽ፣ እንደዚህ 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 የለም፣ በቃ የለም። መጀመሪያ የምታውቀው ማርያም ነው የነበረችው። እንደውም ግራ ጠየቀች እኮ ጥያቄ፣ በቃ ወንድ ልጅ ነው የምትጸንሺው ነው የተባለችው። ያ ነገር የለም። ወንድ ልጅ ትጸንሻለሽ፣ ሌላ አምላክ ነው የሚመጣው አንቺ ውስጥ እንደዚህ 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 የለም። ይህንን ላሳልፈው ጊዜ እንዳይፈጅባችሁ። እሺ ቁርአንም ላይ እሺ ይሄም አያስፈልጋችሁም። በቃ ይሄም አያስፈልጋችሁም። ከዛ ይሄ ልጅ እንግዲህ አደገ ነው። ሌላ ነገር ሉቃስ ወንጌል ምዕራፍ ቁጥር 50 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስ በአምላክና በሰው ፊት ያድግ ነበረ። በቃ ይሄ ልጅ ያደገ ነው። ምንም ነገር የለም። ያ ለማርያም ትወልጃለሽ የተባለችው ልጅ በቃ ያድጋል ነው፣ በአምላክ ፊት ያድጋል እንጂ አምላክ እያደገ አልነበረም። ማስተማር ሲጀምር 30 ዓመቱ ነበር ኢየሱስ። ከ30 ዓመት ድረስ ኢየሱስ አምላክ ነው፣ እኔ አምላክ ነኝ፣ እንደዚህ እንደዚህ በቃ normal ህይወቱን ነበር የሚኖረው። አምላክ ነው ምናምን የሚባል ነገር የለም። ሲያስተምር ይሄ ትምህርቱን ሲያስተምር ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር ይላል። 30 ዓመቱ ድረስ እንደዚህ አይነት ነገር የለም። Normal ህይወት ነው የሚኖረው። ኢየሱስ አምላክ ነው የሚል ነገር እንደዚህ እንደዚህ አይነት ነገር የለም። እንደዚህ አይነት ትምህርት ራሱ የለም። አሁን እንመልከት እስቲ አንዳንድ ነጥቦችን ላሳያችሁ። ኢየሱስ አምላክ ነው ያለበትን አሳዩ ብንላቸው አምላክ ነው ያለበትን ማሳየት አይችሉም። By the way አምላክ ነኝ ያለበትን ምናምን አያመጡም። ስላሌለ ማለት ነው። የለም። አለ የሚል ሰው ካለ ከታች ክርስቲያን አንድ ቁጥር ይጻፍ። ኢየሱስን አምላክ ነው ማስረጃ አለ የሚል ሰው ካለ እስቲ አንድ ቁጥር ጽፎ መግባት ይችላል። እስቲ ክርስቲያን ካለ አንድ ቁጥር ይጻፍ። ካለ መግባት ይችላል። እኔ ግን ኢየሱስ አምላክ አይደለም ብዬ ማምነው በቃ የመጀመሪያ መጽሐፉ የሚለውን ነው የምነግራችሁ፣ ምንም ሳልፈላሰፍ። የመጀመሪያው በቃ ኢየሱስ አምላክ አለው እኮ አለቀ። በቃ አምላክ አለው ማለት ኢየሱስን አምላክ ነው ለማለት መታገል በራሱ ሌላ ሁለተኛ አምላክ መደረብ ማለት ነው። በቃ ከመነሻው ሌላ አምላክ አለ። የኢየሱስ ማንነት ምንም ይሁን ምን ምንም matter አያደርግም ከኢየሱስ ውጭ ሌላ አምላክ ካለ ማለት ነው። ምክንያቱም ሁለት አምላክ ሳይሆን አንድ አምላክ ስላለ፣ አንድ አምላክ ነው ያለው ብላችሁ የምታምኑ ከሆነ ሌላ አምላክ ካለ በቃ ያኛው አምላክ ነው እንጂ ይሄ ኢየሱስን አምላክ ለማድረግ መታገል በራሱ ሌላ ሁለተኛ አምላክ ለመደረብ መታገል ነው። ለምሳሌ ሁሱ የዚህ live ባለቤት ከፋች ነው ብላችሁ ካሰባችሁ በቃ ዛህራ ናት አብድከሪም ነው የሚለው ነገር debate ውስጥ መግባት የለበትም። ሁለት ከፋች አለ፣ live በሁለት ሰው መከፈት ይቻላል የሚል ነገር እስካልመጣ ድረስ መጀመሪያ ላይ አምላክ ያለው አንድ ነው ካላችሁ በቃ አልቋል ጨዋታው። Live አሁን የዚህ live ባለቤት አንድ ነው ካላችሁ በቃ ሁሱ ነው፣ ሁለት ሰው ሊሆን አይችልም።
እንደዛ ማለት ነው። ኢየሱስ ራሱ አምላክ አለው፣ አለቀ። ኢየሱስ ራሱ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ኢየሱስ ራሱ እውነተኛ አምላክ ብቻ የሆንክ አንተን አምላክን በቃ አንተ ብቸኛ አምላክ ነህ አለው። አለቀ አለቀ። እንደውም እንግሊዝኛው ምንድን ነው የሚለው? The only true God፣ ይኸው that they may know you አንተን ነው የሚለው። The only true God፣ the only true God፣ ብቸኛ እውነተኛው አምላክ፣ ብቸኛው እውነተኛው አምላክ አንተ ነህ አለ ኢየሱስ። እና ኢየሱስን ደረባችሁት ሁለተኛ ብቸኛ አምላክ ልታደርጉ ነው። አለቀ እኮ በቃ። አንድ ብቸኛ አምላክ ነው ያለው ካላችሁ ኢየሱስ ደግሞ ሲጸልይ አንተ ነህ ብቸኛው እውነተኛ አምላክ ካለው ሌላን አካል ያኛው ነው፣ ያ አካል ነው ብቸኛው እውነተኛው አምላክ። ኢየሱስን አምላክ ለማድረግ መታገል በራሱ ሁለተኛ ሌላ አምላክ ለመደረብ ትግል ነው የሚሆነው። ምን ለማድረግ እያሰባችሁ ነው? ከዛ እና አለና የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ ኢየሱስ ማለት ማን ነው? እውነተኛው the only true God፣ ብቸኛ እውነተኛው አምላክ የላከው በቃ አለቀ መልእክተኛ ነው። That's it፣ አለቀ። ኢየሱስም ሲሄድ ወደ አምላኬና ወደ አምላካቸው አድርጋለሁ አለ። በቃ የኔም የእናንተ አምላክ ወደ ሆነው አለ። የኔም አምላክ ነው አለ። አሁን ቢያንስ እዚህ ጋር ብቸኛ እውነተኛው አምላክ ሲል ራሱን አላካተትም። አምላክነቱ ሌላም ሰው ነው ልትሉ ትችላላችሁ። እዚህ ጋር ተናገረ፣ ለእኔም ጭምር ነው አለ። የእኔም የእናንተም አምላክ ነው አለ። ወደ አምላኬ ነው ወደ አምላካችሁ አለ። የእኔም የእናንተ አምላክ ነው አለ። ቁርአን ላይ by the way አምላክ ነኝ ብለህ ተናግረሃል ወይ ተብሎ አላህ በሚጠይቀው ሰዓት ላይ ቂያማ ቀን ላይ በእርሱ ያዘዝክኝን ቃል ጌታዬና ጌታችሁን አላህን ተግዙ ማለት እንጂ ሌላ አላልኩም ይላል። አምላክ ጌታዬና ጌታችሁን የሚለው የኔም የእናንተም ጌታ የሚለውን እዚህ ጋር በተለዋዋጭ ቃል መጽሐፍ ቅዱስ ላይ ታገኝቷላችሁ። አምላኬና አምላካችሁ አይታችኋል። አምላኬና አምላካችሁ መጽሐፍ ቅዱስ ላይ ሲጻፍ አምላኬና አምላካችሁ ብሎ ነው የጻፉት። ወደ አምላኬና አምላካችሁ። ቁርአን ላይ ደግሞ ያው የመለኮትነት ጌትነት የአምላክነት ጌትነት ስለሆነ ጌታዬና ጌታችሁን እንደዛ ነው ያልኩት ብሏል። በጣም ነው የሚመሳሰሉት ሁለቱ። እዚህ ጋር ምን አላቸው? ወደ አምላኬና ወደ አምላካችሁ አላቸው። የኔም የእናንተም አለ። እዚህም ላይ ቁርአን ላይ የኔም የእናንተም ብሎ እንደዚህ ነው ያልኳቸው ብሎ የራሱን ማካቶ እንደተናገር ነጥሎ ራሱንም እንዳይወዛገቡ የራሱን ራሱንም የኔም ጭምር የሚለውን ለማሳየት ጌታዬና ጌታችሁን እንዳለ ልክ የኔም የእናንተም የሚለውን እንዳሳየ ያስቀምጣል። እዚህም ላይ በትክክል የኔም የእናንተም ብሎ አምላኬና አምላካችሁ ብሎ እንዳስቀመጠ ማየት ይቻላል። እና እጅግ እንትን ነው። እና ኢየሱስ አምላክ ነኝ ብሎ ምናምን ያስተማርበት ክፍል የለም። አስገባቸው እስኪ ክርስቲያኖችን ኢየሱስ አምላክ ነኝ ብሎ አስተምሯል ሊሉን ነው መሰለኝ። ግቡ ግቡ፣ ማስረጃ ነው የምፈልገው። ግቡ አስገቧቸው ካሉ ግቡ። Guys፣ ከታች ብዙ ሰዎች ክርስቲያኖችን እያዩ ነው፣ አስገቡኝ እያሉ ነው። ግቡ ግቡ። እንግዲህ ኢየሱስ ካስተማረ እኔ ከተሳሳን ያህል አላየሁም፣ እስከ አይቼ አላውቅም። ኢየሱስ ፈጣሪ ነኝ ያለበት፣ አምላክ ነኝ ያለበት ምናምን በግልጽ ሲናገር እኔ አምላክ ነኝ ምናምን የሚል ነገር ግን የተናገረበት ክፍል የለም። አስገቧቸው እስቲ። መጽሐፉን ምናምን ካለት ይሄ መጽሐፍ አይደለም። እሺ እኔ ራሴ ያዘጋጀሁት ነው። ይሄ መጽሐፍ ሳይሆን እኔ ራሴ ያዘጋጀሁት ነው ለእናንተ ለማስረዳት። አንዳንዴ እንደዚህ አይነት ክፍት በሚሆንበት ሰዓት ክርስቲያኖች ካልገቡ ለመማማር ያዘጋጀሁት እንጂ መጽሐፍ አይደለም። እሺ፣ አስገቧቸው። ከታች አታስጨንቁ እንጂ comment ላይ ካልገባው አትበሉ። አስገቧቸው እስቲ። እኔ አሁን ሳወራ አስጨነቁኝ። ካልገባው አሉ ከታች ግቡሽ። እኔስ እኛም እኮ የምንፈልገው እሱን ነው እኮ። ግቡ። ካልገባን አላችሁ። እስኪ አሹን አስገቡትና አሹ ነው መሰለኝ ከታች ካልገባው እያለ ያለው። እሺ አሹ ሰላም ነው? አሹ ሰላም ነው?
አለው እግዚአብሔር ይመስገን። እንዴት ነው?
አልሐምዱሊላህ ረብል ዓለሚን።
አለው እግዚአብሔር ይመስገን። እሺ።
እና ኢየሱስ አምላክ ነኝ ብሎ አላስተማረም እያለን ነው። እና እዚህ ላይ ነው ያቋረጥከኝ እና ከታች ስጽፍ ተሳስቻለሁ። ኢየሱስ አምላክ ነኝ ብሎ ያስተማረበት ክፍል አለ?
Okay። አሁን ጥያቄው በኢየሱስ ትምህርት ላይ ነው ወይስ እሱ በእሱ አምላክነት ላይ ነው?
እኔ ኢየሱስ በምድር ላይ ሲያስተምር 30 ዓመት ሆኖት ያህል ነበር ይልና ከዛ በኋላ ማስተማር ሲጀምር ይላል። ስለዚህ ኢየሱስ አስተምሯል ማለት ነው አይደል?
Okay።
እሺ ሲያስተምር አምላካችሁ ነኝ ምናምን ብሎ አስተምሯል።
ያስተማሩን ሙሉ አንተ ትቀበላለህ?
ካለ ትቀበላለህ?
አሁን ወደ ትምህርቴ ላይ ልመለስ አይደል? አሹ እሺ፣ ሌላ እስኪ አንድ ቁጥር ይጻፍ፣ ሌላ ካለ ይቀጥል። ጊዜ ስላሌለን አሹዬ፣ ምክንያቱም መልሱ
No፣ አይ ወደ ትምህርት ሳይ no, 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 no።
እሺ፣ መልሱ ካለ ንገረኝ። አስተምሮ።
አንተ እኮ እሺ፣ ለምሳሌ ዮሐንስ ወንጌል ምዕራፍ 17 ጠቅሳል። አውጣው እስኪ እንደገና።
እሺ፣
ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ጠቅሳል አይደለ?
ቁጥር 5 እንደምጠቅሰው አውቃለሁ፣ ግን ቁጥር 5
ዮሐንስ ወንጌል ምዕራፍ አንተ ጠቀስከው ጥቅስ አለ። እውነተኛ አምላክ የሆንክ አንተ እሱን ጠቅሳል አይደለ?
እሺ ቆይ አንዴ።
ጠቅሳል አይደል? እሱ
አንዴ አንዴ ቆይ።
አውጣው እስኪ እሱን ነው።
አንዴ ቆይ። እኔ ጽፌ ቢሆን ይሻላል። እሺ፣ ኢየሱስ እኔ አምላካችሁ ነኝ ያለበት አለ ወይስ የለም? መልስልኝ መጀመሪያ።
ዮሐንስ ወንጌል ምዕራፍ 17ን አውጣው። አሁን ያወጣውን ጥቅስ አውጣው እስቲ።
አለ ወይስ የለም? መጀመሪያ እንድንስማማ አለ ወይስ የለም?
አየህ፣ ሴጣናዊ ትምህርት አታስተምር። ጥቅሱን አውጣው መጀመሪያ።
አለ ወይስ እኔ አሁን የሆነ ሱቅ ላይ ልገዛ አሹ፣ ሱቅ ላይ ስትሄድ እንደዚህ ያለ እንዴ?
አስተምረኝ። ግቡና ተማሩ ብለኛል። እሺ አስተምረኝ፣ አውጣው።
ገባኝ። ካለ ሱቅ ብትሄድ ዕቃ ልገዛ ስትሄድ ካለ አለ ይለዋል፣ ከሌለ ደግሞ የለም ይለዋል። ይህ ስድብ ነው? መጥፎ ነገር ነው አይደለም። እኔ ምን አልኩ? ካለ ኢየሱስ አስተምሯል ወይ? ካለ አለ በለኝ። አለ ብዬ
ይኸውልህ አሁን okay፣ እሺ ጨርስ።
አለ።
ጨረስክ? ዮሐንስ ወንጌል ምዕራፍ 17ን አውጥተህ አልነበረም? አውጣው እስኪ እሱን እኮ ነው የምልህ። አውጣው።
እኮ አለ ወይ? እንሂድ እንሂድ፣ እዛ ቦታ ከሆነ ያለው አለ አለ።
አውጣና እዛ ላይ እንየው። አለ እዛ ቦታ አውጣው።
አምላክ ነኝ ብሎ ማለት ነው። ምንድን ነው ያለው? ያለውን ነገር እስኪ እዚህ ጋር ልጻፈው። ምንድን ነው ያለው?
እሱ ኢየሱስ ክርስቶስ በዚህ ምድር ሲመላለስ አስተምሯል ነው ያልከው አይደለም? አስተምሯል። አዎ። ያስተማረውን ትምህርት ትቀበላለህ ወይ ነው የእኔ ጥያቄ።
አምላክ ነኝ ብሎ አስተምሯል።
ወይስ ነው የምትጠይቀው?
ልጠይቀኝ ነው የገባህ?
አየህ፣
እኔ ልጠይቀኝ ነው የገባህ ነው? ልጠይቀኝ ከሆነ እሺ ጥያቄ
እኮ አለ፣ ይሄ የሳይንስ ህግ አለ።
ላጥፋው፣ በቃ ይቅርታ። እኔ መሰለኝ ጥያቄ የምትመልስልኝ መስሎኝ ነው። እሺ አንተ ልጠይቀኝ ከሆነ ደግሞ ጠይቀኝ። ጥያቄ ያለኝ አትልም ታዲያ ምን ጠይቀኝ። እሺ ጥያቄ ከሆነ።
ዮሐንስ ወንጌል ምዕራፍ 17 አውጥተሃል።
እሺ ጥያቄ አሁን ጥያቄ ነው።
አውጥተሃል አይደል? እሱ እውነተኛ አምላክ የሆንክ አንተን የላ
ያወጣል። እሺ ያወጣል። ያው ቀልሞ ነው ያለው ላ already።
እሺ አንብበው።
ያው
የቀለምከውን አንብበው እስኪ።
እንዴ ተቀልሞ ነው ላይ ከአባቱ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። እሺ ስለ ምንድን ነው?
በአንተ ዘንድ በነበረኝ ክብር። እሺ በአንተ ዘንድ በነበረኝ ክብር ዓለም ሳይፈጠር ኢየሱስ ክርስቶስ እዚህ ጋር ዓለም ሳይፈጠር በአንተ ዘንድ ክብር አለኝ አለ አይደለም?
አዎ።
ኢየሱስ የሆነው ደግሞ መቼ ነው? የዛሬ 2000 ዓመት አካባቢ ዓለም ሳይፈጠር በአብ ዘንድ ነበረ። እሱን ያዝልኝ።
ምንድን ነው የነበረው? ጥቅሱ ላይ ምንድን ነው የሚለው? መጀመሪያ ይቅርታ፣ እዚህ በዚሁ እዚህ በዚህ አይኔ እያየ ልትፎግረኝ እዚሁ በዚሁ ልጻፈዋ። እኔ እኮ ለዛ እየጻፍን ብናወራ ይሻላል። ጥቅሱ ላይ የሆነ ዓለም ሳይፈጠር ምንድን ነው ያለው የሚለው እዚህ ላይ ዓለም ሳይፈጠር ምንድን ነው ያለው ነው የሚለው።
ልጨርስልህ።
ገባኝ። ጥቅሱን አንብብ መጀመሪያ ምንድን ነው ያለው?
ልጨርስልህ። ይኸውልህ አንተ አንደኛ ይኸውልህ ልጨርስልህ።
እኮ ምንድን ነው የነበረው?
እያስጠኑህ ዝም ብለህ እኮ ነው አንተ እንትን የምትለው። አንደኛ ለእንትኑ ራሱ ሞራል ራሱ የለህም። ገባ? ሞራል ራሱ ሊኖር አይገባም። አንድ ሰው እንዴት በእስልምና አእምሮ መጽሐፍ ቅዱስን ታስተምራለህ? ሞራል እኮ ነውር እኮ ነው በጣም። በእስልምና መጽሐፍ ቅዱስን ታስተምር ትላለህ።
ሞራል የለኝም፣ ግን ምንድን ነው የነበረው? ገብቶኛል። ሞራል እንዳሌለኝ አውቃለሁ። እዚህ ላይ አሁን ምንድን ነው ዓለም ሳይፈጠር የነበረው ምንድን ነው?
ማለት አንድ
ኢየሱስ ራሱ ነው አለ የሚለው እዚህ ላይ። አንተ ግን እዛው ለዛው ፎገርከን። ዓለም ሳይፈጠር አይተሃል። ኢየሱስ
በአንተ ዘንድ በነበረኝ ክብር
ምንድን ነው የነበረው? ዓለም ሳይፈጠር።
እሺ አንብቦ እንደገና ቀስ ችግር የለውም። አሁን ያስጠኑን ተውና እነሱ ታጠኑትን ተውና መጽሐፉን አንብቦ እዛ ላይ እናወራለን። ችግር የለውም።
እሺ እኔ እኮ ክፈትልኝ አልከኝ፣ ከፈትኩልህ።
ከላይ ጀምረህ አንብቦ እስኪ እና እዛ ላይ እናወራለን።
እኔ የጠየቀን እሺ ያው አሁን አባቱ ዓለም ሳይፈጠር በአንተ ዘንድ
አስተማሪ ነህ አይደል? እያስተማርክ ነው አይደለ?
እኔ ላስረዳሽ ምን እንደሆነ እኔ ላስረዳ።
እሺ።
በቃ በጣም ጥሩ።
እሺ ቀጥል፣ አስረዳ።
በቃ እዚህ እኔ አሁን ላስረዳክ።
እዚህ ዓለም ሳይፈጠር ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ዓለም ሳይፈጠር እኔ ነበርኩኝ አይልም ክፍሉ ላይ። መጀመሪያ ክርስቲያኖች ብዙ ጊዜ እንደዚህ አድርገው ነው የሚጀምሩት። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ነው። ዓለም ሳይፈጠር የነበረው አምላክ ኢየሱስን ያከበረበት ክብር ነው እንጂ አይደለም። ይሄ ኢየሱስ ራሱ አልነበረም። ለምሳሌ በዚህ መልኩ አገላለጽ የተለመደ ነው። ዓለም ሳይፈጠር አምላክ በእቅዱ ምርጫ ነበረ፣ ክብር ነበረ፣ ውዴታ ነበረ። ለምሳሌ አምላክ ይወዳል ሲባል ፍጥረት ሳይኖር በፊት አዲስ የመጣ ውዴታ ነው እንዴ ልትል ትችላለህ። አይደለም፣ በፕላን ውስጥ ያለ ነው። ለምሳሌ ጳውሎስ ኤፌሶ ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለብን እንሆን ዘንድ በክርስቶስ መረጠን አለ። ለምሳሌ ጳውሎስ ዓለም ሳይፈጠር ተመርጠናል አለ። ዓለም ሳይፈጠር ጳውሎስ ኖሮ ነው የተመረጠው? አይደለም። ዓለም ሳይፈጠር ምርጫው ነበረ እንጂ ጳውሎስ ዓለም ሳይፈጠር አልነበረም። ይሄ አገላለጽ የተለመደ ነው። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ራሱ ይህም ጸጋ አለ ጳውሎስ ሲናገር ከዘላለም ከዘመናት በፊት ተሰጠኝ፣ ከዘመናት በፊት ከዘላለም ነው የተሰጠን አለ። ያ ማለት ጳውሎስ ዘላለም ነበረ ማለት ነው? አይደለም። ጸጋው ድሮም የነበረ በያም ስለ አምላክ እቅድ ነው የሚሆነው። አክብረኝ ሲል ደግሞ አምላክ እንዴት ያከብረዋል ኢየሱስን ካልክ አምላክ ያከብራል፣ የሚከተሉትን አካላት ያከብራል። By the way ምንም አዲስ ነገር አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ የሚያገለግለኝ ቢኖር አብ ያከብረዋል። አምላክ ማንንም ሰው ያከብራል። ግን ይሄ ክብሩ ዓለም ሳይፈጠር በፊት የነበረ ነው። ይህንን ነው የሚያወራው።
Okay፣ ችግር የለም።
ለዛ ነው ቀድሞ ያገኘው።
ቀጥል።
እሺ፣ ሌላ ጥቅስ ካለ ሞክር።
ቀጥል።
ሌላም ጥቅስ ካለ
እዛው ውረድ፣ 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 ወደታች ውረድ። ሀሳቡን ውጫ ጨርሰው፣ አልጨረስክም። To the point አልመጣህም።
እሺ።
እውነተኛ አምላክ የሆንክ አንተን ብለሃል አይደል?
ከዛ የቁጥር 5
እዛ ጥቅስ ላይ ናልኝ።
ወደ ቁጥር 6 ማለት ቁጥር 5 ነበር ያብራራሁት። ወደ ቁጥር 6 ስንመጣ ከዓለም ስለሰጠኝ ሰዎች ስምህን ገለጽኩላቸው።
No, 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 no፣ ወደ ላይ ቁጥር 5፣ ቁጥር 5። እውነተኛው አምላክ የሆንክ አንተ
የቁጥር 5 ወገን።
አይ no፣ ቁጥር አይ።